ሰላም ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንግዲህ ይህንን mic እንደዚህ ይዤ ነው ከዚህ በኋላ for the rest of the time ማወራው። እያበሳጨኝ ነው። አንድ ቦታ አርፎ አይቀመጥም፣ ድምፄን እያበላሸ ነው ማለት ነው። So በመጀመሪያ ደረጃ እንኳን ደህና መጣችሁልኝ። ይቅርታ ወደ ብስጭት የገባው ማለት ነው። Like አልቀመጥ አለኝ እና anyways እንደዚህ ይዘናት እናወራለን ማለት ነው። ዛሬ እኔ እህታችሁ ይዤላችሁ የመጣሁት ቪዲዮ last week ብዙ ጥያቄዎች ከኔ አንጻር like እንዴት ነው እኔ ልመልስላችሁ የምትፈልጉትን አይነት ጥያቄዎች ካላችሁ እንድትጠይቁኝ Instagram story ላይ Q&A box አስቀምጬ ነበረ። እዛ ላይ ብዙ ጥያቄዎች አግኝቻለሁ። እነሱን የምንመልስ ይሆናል ማለት ነው። በቅድሚያ የዚህ ቻናል አዲስ ቤተሰብ ያልሆናችሁ ማለት ነው ካላችሁ ይህን ቪዲዮም እንዲሁም ደግሞ ሌሎች ቪዲዮዎችን በመመልከት ከወደዳችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። የቤተሰቡም አባል ከሆናችሁ ሌሎቻችሁም ደግሞ ይህን ቪዲዮ ከወደዳችሁት like፣ አስተያየት ካላችሁ comment ላይ በማሳወቅ እኔን እህታችሁን አግዙኝ ማለት ነው። እርዱኝ let me know የእናንተንም ደግሞ ሀሳብ እኔ ከምናገረው ነገሮች አንጻር በራሴ ብቻ ሳይሆን ማስተካከላቸው ነገሮች ካሉ እታረማለሁ፣ አርሙኝ እላለሁ ማለት ነው። ደግሜ ይህን ቪዲዮ ደግሞ ከመጀመሪያ በፊት ሌላ ማሳሰብ የምፈልገው ነገር አለ። አብዛኛውን ጥያቄዎች አይቻቸዋለሁ ቀደም ብዬ እና ብዙዎቹ በጣም similar ናቸው። በፊት Q&A box አስቀምጬ ከሰራኋቸው ቪዲዮዎች አንጻር ማለት ነው። የ Q&A ቪዲዮዎች ሰርቻለሁ። አንድ ሶስት ሁለት I don't know ብቻ ሶስት አራት ምናምን ሰርቻለሁ እና እነኛ ላይ ብዙ ጥያቄዎች አሉ ተመሳሳይ ነገር። So እነኝን ጥያቄዎች የዛን ጊዜ I remember that like በስነ ስርዓት I tried my best እያንዳንዱን መልስ define ለማድረግ በደንብ በቃ እንትን ለማድረግ ምናምን። በአሁኑ ግን የታዘብኩት ነገር እንደዛ እንኳን አያስፈልገንም ነበር። እንደዛ አይነት መልስ ሳይሆን አሁን የምሰጣችሁ የምታውቁትን መልስ ነው። ምክንያቱም ለሁሉም መልስ ጥያቄውን I mean ለሁሉም ጥያቄ መልሱን ታውቁታላችሁ ብዬ አስባለሁ እና ያንን መልስ ግን ረገጥ አድርጌ ነው የምነግራችሁ ማለት ነው። እና difference between እኔ እና እናንተ የሚመስለኝ ወይም የሆነው ብዬ የማምነው እኔ ቁጭ ብዬ ችግሬ በሆነበት ወቅት like ካወቅኩኝ በኋላ ያ ችግር እንደሆነ ምንድነው መፍትሄው ብዬ ካሰብኩኝ በኋላ እነኛ መፍትሄዎች ወደ action ገባሁኝ ለመውሰድ like action ለመውሰድ ጀመርኩኝ። ምንድን ነው የሚባለው? ይቅርታ፣ ወደ ስራ ገባሁኝ። በቃ እነኛን ነገሮች በመስራት ያለውን ችግር ለመፍታት ማለት ነው። እናንተ ደግሞ መልሱን ታውቁታላችሁ፣ ግን it seems like it's hard, so you're trying to find other easy way ማለት ነው። እዚህ ጋር first of all easy way የለም በህይወታችሁ ውስጥ ማለት ነው። የተሻለ ሰው the best person that you can ever be መሆን የምትፈልጉ ሰዎች ከሆናችሁ there is no easy way። እሱ እንድታውቁልኝ እፈልጋለሁ እና የምታውቁትን ነገር ነው የምነግራችሁ። እሱ ላይ ደግሞ action እንድትወስዱ መጨረሻ ላይ አበረታታችኋለሁ ማለት ነው። እና honestly speaking እስክትጀምሩት ነው እንጂ ደግሞ ሌላውን like ከጀመራችሁት በኋላ የሚከብደው ነገሮችን ለማድረግ ሳይሆን ከህይወታችሁ ጋር balance ለማድረግ ነው የሚከብዳችሁ እና ለእሱ መጨረሻ ላይ tip የምሰጣችሁ ይሆናል ማለት ነው። So let's get into it። የመጀመሪያ ጥያቄ፣ please ዳሪኪ, tell us about your bad days, like feeling lost in your life, and how do you pick yourself up? እንዳታልፊ ፍጹም ነው ማላልፈው እንደዚህ አይነት ጥያቄ። Alright, I will try my best every question ለመመለስ፣ ግን አንዳንድ ጥያቄዎችም አሉ obviously ዝም ብሎ የማይመለሱ ማለት ነው እና ሁሉንም ለመመለስ እሞክራለሁኝ። ለዚህ ጥያቄ በመጀመሪያ ደረጃ የሰው ልጅ ህይወት ካለው በዚህ ምድር ላይ የሚኖር ከሆነ ሁል ጊዜ good days አሉ ማለት አይደለም። ለምሳሌ እኔ ስስቅ ልታዩን ትችላላችሁ። ሌሎች ሰዎች ውጪ ስትራመዱ ሲስቁ ልታዩቸው ትችላላችሁ። እና ጥርስ ሞኝ ነው። ይህ ማለት ያ ሰው is having like good life ምናምን ማለት አይደለም። ብዙ ሰዎች በ bad days እያለፉ ደስተኛ መስለው ይታያሉ እና እነኛን ሰዎች እንደውም በዚህ አጋጣሚ አደንቃለሁ ማለት including myself, honestly speaking። እና sometimes በህይወታችሁ ነገሮች እንዴት ነው bad ነገር ስለሆነ ራሳችሁን ሀዘን ውስጥ ማስገባት፣ በቃ መጨነቅ፣ depressed መሆን፣ anxious መሆን፣ ምንድን ነው የሚባለው በቃ በጣም ብዙ አይነት ችግር ውስጥ መክተት፣ የተጎዳ ሰው መምሰልን አትምረጡ። ምክንያቱም ይህን እንደዚህ ስል ማለት ነው ቦታ ስትሰጡት ነው ያ ነገር ይዟችሁ ገደል የሚገባው ማለት ነው። ስለዚህ እንዴት ነው ራሴን pick ከዚህ ነገር ላይ up ማድረግ የምችለው ብላችሁ ከጠየቃችሁኝ በመጀመሪያ direct የምታደርገው መጸለይ ነው። About what is going on, like ምንድን ነው እየተፈጠረ ያለው? Sometimes ምንም ነገር ቢሆን የማውቀው ነገር ቢሆን በእጄ ላይ control ማድረግ የምችለው ነገር ብቻ ነው control የማደርገው። Control ማላደርገውን ነገር ደግሞ control የሚያደርገ መድኃኔዓለም አለኝ እና ሁሉ ጊዜ ለእሱ ነው surrender የማደርገው። Any አይነት tribulation ውስጥ or adversity ውስጥ ብገባ ቀጥ ብዬ ሄጄ ነው የምንበረከከው። Like, what is going on, God? በቃ fix this፣ እኔ አልችልም ብዬ እጄን ነው የምሰጠው ማለት ነው። ስለዚህ the first thing what I would do in my bad days is to pray። ሁለተኛ ነገር ደግሞ I do overthink። በጣም ነው በ overthinking struggle የማደርገው። ግን እነኝን ነገሮች እንዴት ነው fix የማደርገው? ከጸሎት በተጨማሪ ትጸልያላችሁ። ስትጸልዩ ግን ያው እግዚአብሔርን ደግሞ እኛም በምናደርጋቸው ነገሮች ልናግዘው ይገባል በሚለው like በምናደርገው ነገር እግዚአብሔር ልናግዘው ይገባል ስል ዝም ብለን ጸልየን የጸለይነውን አይነት ሰው ምንም ነገር ሳናደርግ እንሆናለን ማለት አይደለም። ያን ነገር ለመሆን መደረግ ያለበትን ነገር እናደርጋለን። ስለዚህ one way የምጠቀመው overthink እንዳላደርግ ጆርናል አደርጋለሁ። ጆርናል ማለት ለምሳሌ overthink በጣም እኔ የማደርግበት reason ብዙ ጊዜ የምረዳው እኔ የማስበውን አስተሳሰብ ሰው ይረዳኛል ብዬ አላስብም እና ውስጤ ይጣመቃል። ብዙ ነገር ውስጤ ይጫጫነኛል ወይም ብቻዬን ነው deal የማደርገው እና በዚህ ጭንቅላቴ አንዳንዴ ሊፈነዳ ይችላል ማለት ነው። So በዚህ time ቁጭ ብዬ ስለማስባቸው እያንዳንዱ ነገሮች እጽፋለሁ። ስጽፈው at least ከውስጤ ውጥት ይልልኛል። ባላወራውም at least I talk to myself እና ከራሴ ጋር ያለውን connection በጣም build አደርጋለሁ። ከዛ በመቀጠል ግን እነኛ ችግሮች obvious ሆነው ወይም በስነስርዓት clear ሆነው ስመለከታቸው instead of just በዛ stress out ከማድረግ ይልቅ መፍትሄ ምንድን ነው የሚለው ነገር ከጎን ለመጻፍ ወይም reflect ለማድረግ ይረዳኛል። ዝም ብዬ ችግሩን ከሆነ የምታስቡት ግን መፍትሄውን የምታስቡበት ቦታ ለጭንቅላታችሁ አትሰጡትም። So አንዴ ጻፍኩት፣ ስለጻፍኩት ምን እንደሆነ ማንበብ እችላለሁ፣ ማሰብ አይጠበቅብኝም። ካነበብኩት በኋላ ግን ማስበው now like ስለ solution ኑ ነው ማለት ነው። እነኛን solution ኖች ካወጣው በኋላ እኔ ዳሪክ ምን አደርጋለሁ? ከብዙዎቻችሁ ሊለየው የሚችለው ነገር ወደ action እገባለሁ። ወይም ደግሞ ማድረግ አለብሽ ዳሪክ ይሄን ነገር solve ለማድረግ ብዬ የጻፍኩትን ነገር ወደ ማድረግ እገባለሁ ማለት ነው። ስለዚህ on those bad days ራሴን pick up ማደርግበት way አንደኛ ጸልያለሁ። ሁለተኛ ነገር ደግሞ ጆርናል አደርጋለሁ። Then I will reflect positively እና solution ኑን ነው find የማደርገው። እሱን ነገር ካገኘው በኋላ ቀጥታ ወደ action እገባለሁ። ለራሴ በፍጹም በፍጹም እድል አልሰጠውም። Depressed ለመሆን፣ anxious ለመሆን፣ stress out እና like panic ለማድረግ በፍጹም እድል አልሰጠውም። At the same time ደግሞ የሆነ ሀዘንተኛ ምናምን ነገር መምሰል አልፈልግም። በጣም ደግሞ የምናደደው በባህሪ ምንድን ነው፣ የሆነ ነገር ውስጥ ሳልፍ ፊቴ ያስታውቃል። Honestly ፊቴ ጭው ይላል ማለት ነው እና ብዙ ሰዎች በዛ ያውቁብኛል እንጂ I wish ይሄን ነገር መቀየር ብችል፣ ያው naturally ያለ ነገር ስለሆነ አልለውጠውም እንጂ ምንም ውስጥ ባልፍ ማንም ሰው እንዲያውቅ፣ ማንም ሰው እንዲያዝንልኝ፣ ማንም ሰው እንዲልልኝ የማልፈልግ ሰው ነኝ እኔ personally ማለት ነው። እና don't give it a chance። በቃ በህይወታችሁ affect እንዲያደርጋችሁ በፍጹም don't give it a chance። በጣም ይቅርታ ብዙ አወራሁኝ፣ ግን በደንብ መናገር አለብኝ ብዬ ስላሰብኩኝ ነው ማለት ነው። ሌላው ደግሞ ለጀማሪ ይሆናል የምትያቸው መጽሐፍት በአማርኛ። በመጀመሪያ ደረጃ አንባቢ አልነበርኩም። በጣም ማንበብ የምወድ ሰው አልነበርኩም ነበር እና ማንበብ የጀመርኩት እዚህ ሀገር ከመጣሁኝ በኋላ ነው። ስጀምር ከአማርኛ መጽሐፍ አልጀመርኩም። እንግሊዝኛ መጽሐፍቶች ነበረ ሳነብ የነበረው። የመጀመሪያው was psychology መጽሐፍ፣ 50 ምናምን page ነበረች አማዞን ላይ አግኝቼ እንትን ያልኩት። ከዛ ግን Atomic Habit ነው ያነበብኩት እኔ ማለት ነው። ግን ለእናንተ አሁን ባለፈው ራሱ ፈልሰታ ላይ ካነበብኳቸው መጽሐፍቶች አንጻር recommend ማደርጋችሁ ግን ይሄ spiritual መጽሐፍ ነው። ምናልባት ክርስቲያን ያልሆናችሁ ካላችሁ ሌሎች በ page አነስ ያሉ መጽሐፍቶችን እንድታነቡ እኔ ራሳችሁ recommend አድርጋችኋለሁ። ግን መንፈሳዊ መጽሐፍቶች ላይ የክርስቲያን መጽሐፍቶችን ማንበብ የምትፈልጉ ከሆነ ለጀማሪ እውነት የብርሃን እናት፣ ጊዮን ወንዝ እና እኔ ካነበብኩት መጽሐፈ ሄኖክ ይዘታቸው አሪፍ ነው፣ ትንንሽ ነው። እንደውም የብርሃን እናት ትንሽ በዛ ይላል፣ 400 ምናምን page ነው። ግን እነኛ ይዘታቸው ትንንሽ ስለሆነ ግልጽም ስለሆኑ በጣም ደስ ይላል። እነሱን recommend አደርጋችኋለሁ በአማርኛ። እነኝም ብቻ ነው የማውቀው። በእንግሊዝኛ ግን እኔ የጀመርኩት ቀጥታ እንዳልኳችሁ psychology መጽሐፍ፣ ከዛ Atomic Habit አነበብኩ። ከዛ spiritual መጽሐፍ ደግሞ Characteristics of Spiritual Path and then Tiny Is the Power የሚል፣ ባልሳሳት title አስቀምጥላችኋለሁ መጽሐፍቶቹ ማለት ነው። And then Rich Dad Poor Dad፣ ሌላ ደግሞ Think and Grow Rich የሚለውን ጀምሬዋለሁ፣ አልጨረስኩትም፣ እጨርሰዋለሁ። So those are the books that I already read and currently are reading. So እነኚህ ነው የምለው ማለት ነው። ለዚህ ሌላ ራስን ስለማስገዛት በጣም ይቅርታ፣ ራስን ስለመግዛት በጣም እንድትነግሪኝ እፈልጋለሁ። ራሳችንን እንዴት ነው መግዛት የምንችለው? እሺ፣ በመጀመሪያ ለዚህ ጥያቄ አሁን ይሄ ረገጥ አድርጌ የምነግራችሁ ነገር ነው ማለት ነው። ራስን መግዛት ስንል በመጀመሪያ ደረጃ ለምናስበው አይነት ሰው ለመሆን መጸለይ አለብን። እግዚአብሔር ነው የሚረዳን። እግዚአብሔር ነው በምንም አይነት ከባድ ጊዜ ውስጥ ብታልፉ ጥንካሬና ብርታት ሆኖ ሊያሳልፋችሁ የሚችለው ማለት ነው እና እሱ ኃይል ብርታት እንዲሰጠን መጸለይ አለብን መሆን የምንፈልገው አይነት ሰው ለመሆን። ከዛ ግን ራስ መግዛት ስትሉ እናንተ ራሳችሁን በራሳችሁ መንገድ የምትገዙበትን መንገድ list አድርጉ፣ ወይም ደግሞ ከራሳችሁ ጋር ተነጋገሩ። ያቺ ሴት or ዳሪክ ምን አይነት ሰው ነው መሆን የምትፈልገው? ስለዚህ ያንን ሰው ለመሆን ምን አይነት path መጠቀም አለብኝ? እነኝን ነገሮች አደርጋለሁ ካልኩኝ በኋላ እነኛን ነገር ምን ይከተለኛል፣ ራሴን እንዴት ነው treat የማደርገው የሚለው ነገር ነው ማለት ነው። ስለዚህ በመጀመሪያ ላድርግ ካላችሁ ላድርግ ያላችሁትን ነገር ለማድረግ ቀላል way አትፈልጉ። ላድርግ ያላችሁትን ነገር ማድረግ ጀምሩ። It's all about መጀመር ማለት ነው። ስለዚህ እኔ የምለው ምንድን ነው፣ አሁን ለምሳሌ አነባለሁ ካላችሁ ዛሬ 10 page a day ነው ሁል ጊዜ ማነበው ካላችሁ you have to read 10 page a day no matter what። አሁን ለምሳሌ እንቅልፋችሁ ሊመጣ ይችላል፣ ድካም ሊጫጫናችሁ ይችላል ምናምን። ያላቅማችሁ ዘላችሁ ትልልቅ ነገር እንትን አትበሉ። አንድ page ም ቢሆን አንብቡ። ስትጀምሩ በአቅማችሁ አቅማችሁን አውቃችሁ እቅድ አውጡ። ከዛ ያንን ነገር ግን ለማድረግ easy way አትፈልጉ። ማድረግ ነው ያለባችሁ። በቃ አደርጋለሁ ያላችሁትን ነገር ማድረግ። ራሳችሁን ለመግዛት መጀመሪያ ለራሳችሁ ምን አይነት ሰው መሆን ትፈልጋላችሁ? ያንን ሰው ለመሆን ምን ምን ማድረግ አለባችሁ? ምንን ከህይወታችሁ ማስወገድ አለባችሁ? ከምን አይነት ሰው ጋር ነው መሆን ያለባችሁ? Circle ኣችሁ ጠባብ መሆን አለበት? Yes, መሆን አለበት። Honestly speaking እኔ ጓደኛዬ ራሱ ያንቺ እኮ circle የሚባል እንኳን የለሽም፣ you just have triangle ተብያለሁ። Literally ሶስት ሰው ነው የማውቀው በህይወቴ like በዙሪያዬ በስነስርዓት ጊዜ ቦታ የምሰጠው፣ እንዴት ነው time ኤን spend የማደርገው ማለት ነው። እና the more በጣም circle ኣችሁ ትንሽ በሆነ ቁጥር ራሳችሁ ላይ focus የምታደርጉበት እድል ሰፊ ነው። እና circle ኣችሁን ትንሽ አድርጉ። Like ብዙ ነገር አትስሙ፣ ብዙ ነገር አትዩ፣ ብዙ ነገር አታውሩ፣ ብዙ ቦታ አትሂዱ። በቃ ራሳችሁን ተቆጣጠሩ። ማድረግ አለብኝ ብላችሁ ይህን ካሰባችሁ ማድረግ የምትችሉት ማድረግ በመጀመር ብቻ ነው። ይህ ነው ረገጥ አድርጌ የምነግራችሁ። በአቅማችሁ ተነሱ። እቅድ ስታወጡ like process ነው የሚሆነው and trust the process። ስለዚህ ራሳችሁን ለማስገዛት የምትሄዱበትን መንገድ አደርጋለሁ ስትሉ አድርጉ። There is no easy other way። በቃ እሱን ነው የምላችሁ። ሌላው how to really really stop secular music። እሺ፣ by the way ይሄ question ትክክል ነው ለእኔ ይመስለኛል። ምክንያቱም እኔ እንደውም normal music ከመስማት ይልቅ secular music በጣም የምሰማ ሰው ነበርኩኝ ማለት ነው። ስለ music ብዙ ሰዎች ጠይቃችሁኛል። በዚህ ጥያቄ ውስጥ ለሁላችሁም መልስ አስቀምጥላችኋለሁ። ጥያቄዎቹን እዚች እዚች ጋር አስቀምጥላችኋለሁ። ይልቅ so music first of all በእምነቴ ወይ ወደ መንፈሳዊ ህይወቴ ለመግባት በወሰድኩበት መንገድ I never tried ራሴን push ለማድረግ እና የሆነ አይነት ባህሪ ለመተው። በመጀመሪያ ደረጃ I used to listen the music while I was in the process of like growing spiritually. That makes sense። ገብቷችኋል አይደለ? እግዚአብሔርን ለመቅረብ በጣም ፈልጌ ቆርጬ ተነስቼ ምናምን ነገር መንገዴን ጀምሬ still music ሰማ ነበር፣ ሊያውም secular musics ማለት ነው። ግን ምን ተፈጠረ? በዛ process ውስጥ ሆኜ as I grow spiritually እነኛ ነገሮች እያስጠሉኝ መጡ። ስለዚህ ራሴን አይደለም push ያደረኩት፣ እግዚአብሔር ነው የረዳኝ ማለት ነው። እናንተ እግዚአብሔርን በደንብ በቀረባችሁት ቁጥር በጸሎት፣ መጽሐፍ ቅዱስ በማንበብ፣ የተለያዩ ስብከቶችን ወይ በመስማት፣ መዝሙር በመስማት እግዚአብሔር ማን ነው የሚለውን ነገር መረዳት ጀምራችሁ ከእግዚአብሔር ጋር ያላችሁ relation በጣም strong በሆነ ቁጥር እሱ የወደደውን ትወዱታላችሁ፣ እሱ የጠላውን ነገር ትጠሉታላችሁ። ከዛ ግን ደግሞ በህይወታችሁ የሆነ አይነት ውሳኔ ስትወስኑ ወይም በህይወታችሁ ውስጥ መጥፎ ባህሪ ነው ብላችሁ ያን ነገር ከህይወታችሁ ስታስወጡ፣ ያም ነገር ደግሞ ጥሩ ነው በህይወቴ ላስገባው ስትሉ መጀመሪያ መጥፎ የሆነበትን ባህሪ ተረዱት። ሁለተኛ ነገር ደግሞ ጥሩ ነው ያላችሁትም ነገር ለምን ጥሩ እንደሆነ እወቁት። ስለዚህ እነኛ reasons like መጥፎ የሆነበትን reason understand ማድረግ፣ ጥሩ የሆነበትን reason understand ማድረግ ያን ነገር ከህይወታችሁ totally to cut it off or ደግሞ to add it up ይረዳችኋል ማለት ነው። ስለዚህ እኔ የምነግራችሁ ነገር በመጀመሪያ understand ምን ለምን መጥፎ እንደሆነ፣ ምን ጥሩ ለምን እንደሆነ፣ ከዛ በኋላ ከእግዚአብሔር ጋር ያላችሁ relationship ላይ ብቻ focus አድርጉ። Like I እንዴት ነው በጣም እኮ ደስ የሚለኝ ሁላችሁም ዘፈን በዚህ በዚህ መንገድ ማቆም ትችላላችሁ። ዘፈንን ለመስማት ማቆም ምን ማድረግ አለብኝ ካላችሁኝ በአጭሩ ዘፈኑን መስማት ማቆም ነው። ምንም ሌላ ነገር የለውም። የሆነ like ረገጥ አድርጌ ልንገራችሁ፣ መስማት አትፈልጉም አይደለ? የማትፈልጉት እሱ ነው አይደለ? ስለዚህ አቁሙት፣ አትስሙት። ግን ይወስደኛል ምናምን ካላችሁ ደግሞ ልባችን አልተጠገነም ማለት ነው በእግዚአብሔር ፍቅር። ስለዚህ ልባችሁን በእግዚአብሔር ፍቅር ለመጠገን ዘፈን መስማት ማቆም ሳይሆን ያለባችሁ ብዬ የማስበው ከእግዚአብሔር ጋር የሚያቀራርባችሁ ሌላ መንገድ መውሰድ ነው ያለባችሁ ማለት ነው። ምክንያቱም ዘፈን መስማት ማቆምን secular music ም ሆነ ምንም ነገር ብቻ ማድረግ መተውን የምትፈልጉ ሆኖ at same time የሚከብዳችሁ ከሆነ እሱን በማቆም በፍጹም እግዚአብሔርን አትቀርቡትም። እየከበዳችሁ ነው እዚህ ጋር። እግዚአብሔርን በመቅረብ ግን እነኛም መጥፎ ነገር ከህይወታችሁ ማስወገድ ትችላላችሁ። ምክንያቱም እግዚአብሔርን ስትቀርቡ፣ የእግዚአብሔር ፍቅርን ስትረዱ እሱ የወደደውን ነገር መውደድ፣ እሱን የጠላውን ነገር መጥላት የእኛ ስራ ይሆናል ማለት ነው። እንደዛ ነው መገዛት ማለት፣ ገብቷችኋል አይደለ? ስለዚህ የእግዚአብሔር ነገር እንዲረዳችሁ እግዚአብሔርን ለመቅረብ ምን ማድረግ አለብኝ ወደሚለው ጥያቄ ውሰዱና ጸልዩ፣ consistently ጸልዩ፣ no matter what። ቤተክርስቲያን በደንብ ሂዱ፣ አንብቡ፣ ጠይቁ። በቃ እነኝን spiritual practice አድርጉ instead of like የሆነ bad habit ን ከመተው ማለት ነው። ከዛ ያ ነገር ላይ በጣም ራሳችሁን ስታዳብሩ ሳታውቁት ትተውታላችሁ። And honestly speaking ዘፈን መስማት ካቆምኩኝ ከዘመናት በኋላ ነው playlist ኡን የ delete ኩት ከስልኬ ላይ ማለት ነው። Still like ምን ይሰራል ብዬ ማለት ነው። This much I was not into it. Like ከዚህ በፊት spiritual ለመሆን ስሞክር በነበረበት journey ዎቼ ውስጥ እንደዛ ነበር የምሞክረው፣ ግን ጸንቼ አላውቅም። ሁሌ እመለስበታለሁ፣ አልችልም በሚለው፣ ይከብደኛል በሚለው ማለት ነው። ግን this way እስካሁን ድረስ ረድቶኛል እንዳላደርገው ማለት ነው። I guess ተመልሶላችኋል። እንዴት ነው እንደዚህ strong የሆንሽው? በመጀመሪያ ደረጃ ከበፊቷ ማንነቴ yes, I'm stronger because በፊት በጣም weak፣ ደካማ፣ ጎበዝ ያልነበርኩ ሰው ነበርኩኝ። አሁን ከሷ በጣም እሻላለሁ። ነገ ደግሞ መሻሻል አለብኝ። ሰው ነን፣ ስህተት እንሰራለን። ዛሬም ስህተት እንሰራለን፣ ዛሬም እንወድቃለን፣ ዛሬም ደካሞች እንሆናለን። ግን ዛሬ የምሆነው ድካም ትላንትም ብሆን ኖሮ ጭራሽ ሞቼ የነበረ ሰው። ከዛ አንጻር ዛሬ yes, ከኔ ትላንት ማንነት አንጻር strong ነኝ። ግን I don't say I'm strong enough ምናምን ነገር እያወራሁ ይሄ ለማለት ምናምን ነገር ሳይሆን like really መሆን የምትፈልጋት ሰው አለች የሆነ የዛኔም ደግሞ እኮ ይሄኔ probably strong ነኝ ላልል እችላለሁ፣ ሌላ ነገር ልፈልግ እችላለሁ። ግን ራሴን ይኸው ጠንካራ ነሽ ምናምን እያልኩ አላበረታታም። At the same time ደግሞ yeah weak ነሽ ምናምን ነገርም አልልም። So ራሴን weak ም ነሽ strong ም ነሽ ብዬ አልነግረውም። Just be the best ነው always። ነገ ከዛሬ ይሻላለሁ ወይ፣ ዛሬ ከትላንት ተሽያለሁ ወይ? ያ ነው የኔ ጥያቄ። ስለዚህ የኔ ጠንካራ መሆን አለመሆን question ውስጥ አይገባብኝም። ገብቷችኋል? Oh, I'm strong, I'm weak አልልም። Weak ነኝ ማለት አንደኛ ለራሴ low self esteem መኖር፣ confidence ኤን ማውረድ፣ ለራሴ disrespect እንደማድረግ ነው። Weak ነኝ ምናምን እያልኩ ለራሴ ከነገርኩትና መሆን የምፈልገውን ነገር እንድሆን አይረዳኝም። ግን strong ነኝ ካልኩኝ ደግሞ ነገ የተሻለ ሰው እንዳልሆን ትዕቢት ሊፈታትነኝ ይችላል። ስለዚህ strong ም weak ም ነኝ አልልም። ግን ከትላንትናዋ ዛሬ የተሻልኩ ነኝ ወይ፣ ከዛሬዋ ደግሞ ከነገዋ ደግሞ ዛሬ no ከዛሬዋ ደግሞ ነገ የተሻለች ትሆናለች ወይ ብዬ ነው የምጠይቀው ማለት። ስለዚህ እዛ ላይ focus አድርጉላችሁ እፈልጋለሁ። Then ከዛ ሁሉ ነገር መንገዳችሁን እግዚአብሔር እንዲያቃና ጸልዩ። እንዴት ተረጋግተን እና በተመስጦ መጽሐፍ ቅዱስን እናንብብ? Notes መያዝ እንዴት እንቻል? በመጀመሪያ ደረጃ ረገጥ አድርጌ የምነግራችሁ ነገር ትጸልያላችሁ። እግዚአብሔር መንፈስ ቅዱስ እንዲረዳችሁ ትጸልያላችሁ። ስታነቡ ጥሩ ወይም ትክክለኛ understanding እንዲኖራችሁ then you sit down, open your Bible፣ ከዛ ቁጭ ብላችሁ አንብቡ። አልመሰጥም፣ ምንድን ነው የሚሻለኝ፣ እንደዚህ አይነት ነገሮችን በመፈለግ መመሰጥ የምትችሉትን ወይም መመሰጥ የሚችለውን አይምሯችሁን አትገድቡት። ይሄ ነገር አውጡ ከጭንቅላታችሁ ውስጥ። ማንበብ ነው ያለባችሁ። ከአንድ ምዕራፍ ጀምሩ። ቁጭ በሉ፣ አንብቡ። ማንበብ እንችላለን ሁላችንም፣ right? ስለዚህ ቁጭ ብለን አንብቡ። And then note ደግሞ መያዝ ማለት necessarily note ሁል ጊዜ መያዝ አለባችሁ አይደለም። ስታነቡ የተረዳችሁት ነገር ምንድን ነው? ያ ነገር ውስጣችሁ እንዲሰርጽ ልክ ተማሪዎች ከሆናችሁ ስናጠና textbook እያነበብን ወይ አስተማሪ የሚሰጠንን note እያነበብን በራሳችን express እናደርገው የለ፣ just like that ያን ነገር ውስጣችሁ እንዲገባ እንዲሰርጽ note መያዝ it's not big deal ልላችሁ ፈልጌ ነው። ይኸውላችሁ እንደዚህ ቀለል ስታደርጉትና ወደ action ስትገቡ doable ይሆናል። የምታከብዱት እንዴት ነው እኔ ሀሳቤ መሰብሰብ አይችልም ምናምን ብላችሁ እያሰባችሁ ቁጭ ብላችሁ የምታነቡ ከሆነ yes ያላችሁት ነገር ይፈጠራል። ስለዚህ እንደዛ እያላችሁ ራሳችሁን አትንገሩት። በመጀመሪያ ቁጭ በሉ፣ open the Bible, read። ማንበብ እንችላለን right? Read it። ከዛ በኋላ ቁጭ ብላችሁ በውስጣችሁ እንዲሰርጽ የምትፈልጉት የተረዳችሁት ነገር በራሳችሁ አገላለጽ ደግሞ define አድርጉት፣ note ያዙት። That's it. ስለ ንስሐ ብታወሪም ባይ ነኝ። እሺ፣ ስለ ንስሐ እንዲህ እንዲህ ተብሎ አይወራም። To be honest, like እንዴት ይወራል? አይወራም። ግን ምን እላችኋለሁ፣ ሁሉም ሰው በንስሐ ህይወት መመላለስ አለበት። Christianity ማለት ሲጀመር especially what is being Orthodox Christian ከተባለ to live a life of like deeply repentance፣ በቃ ሁል ጊዜ ማለት ነው። ሁል ጊዜ deep ገብተን በንስሐ መኖር ያለብን፣ ሁሌ ንስሐ እየገባ መኖር ያለብን ህይወት ነው ክርስትና ማለት ማለት ነው። ስለዚህ ምንም እኔ ከራሴ ንስሐ experience መቼስ እያወራሁ publicly ምንም ነገር ምላችሁ አይኖረኝም። እምላችሁ ንስሐ አባት የሌለው ንስሐ አባት ያዝ። ንስሐ አባት ካላችሁ ከንስሐ አባታችሁ ጋር በደንብ ተጠያይቁ፣ በደንብ ተነጋገሩ፣ በደንብ አውሩ። በጣም በብዙ ነገር advice ጠይቁ። Then በጣም ስራ ስትሰሩ ስትጸጸቱ ንስሐ ግቡ። ሁል ጊዜ ራሳችሁን ተቆጣጠሩ ማለት like ተቆጣጠሩ in sense watch out for what you're doing በህይወታችሁ ማለት ነው። ምንድን ነው እያደረግኩ ያለሁት፣ እግዚአብሔርን አስደስታለሁ አስከፋለሁ ወይ የሚለው ነገር ለራሳችሁ personally እንዲህ ነው ጥያቄ ሊፈጥርባችሁ ይገባል ማለት ነው። እዛ ውስጥ ስህተት ስታገኙ ሮጣችሁ ንስሐ አባታችሁ ጋር ተናዘዙ፣ ንስሐ ግቡ፣ ቀኖና ይሰጣችኋል፣ ጨርሱ፣ ቁረቡ፣ አለቀ። Step is this። ግን እንዴት ነው ስለ ንስሐ ህይወት እኔ ቁጭ ብዬ ምን ልላችሁ እችላለሁ? ምንም ረግጬ የምነግራችሁ ነገር ንስሐ አባት የሌለው ንስሐ አባት ባካችሁ as much as you can ቶሎ ያዙ ያዙ። ንስሐ ያላችሁ ደግሞ በጣም ጥሩ የሆነ relationship ከንስሐ አባቶቻችሁ ጋር ይኑራችሁ። So ይሄ ነው ለዚህ መልስ የሚሆነው። እኔ እንዴት ነው negative የሆኑ thoughts ከራስሽ የምታረቂው? ዳሪክዬ ሰሞኑን መጸለይ እየከበደኝ ነው። እሺ፣ negative thoughts ይመጣሉ። By the way የምናስበውን ነገር control ማድረግ አንችልም፣ አስተሳሰባችንን ማለት ነው። አስተሳሰባችንን ምናልባት በምንመለከተው፣ በምንውልበት ቦታ፣ ከምናየው፣ እንዴት ነው ከምንሰማው ነገር ምናምን ነገር አስተሳሰባችን ሊወሰን ሊችል ይችላል። ነገር ግን በራሳችን ከመጨነቅ፣ negative የሆነ አስተሳሰብ፣ ስለ ራሳችን የማይሆን አይነት ስሜት or በቃ መጥፎ መጥፎ የሚባሉ ሀሳቦች ውስጥ ግን ለመግባት ራሳችን control አናደርግም። ስለዚህ እንደዚህ አይነት ሀሳቦች ሲኖሩ እኔ recommend ማደርጋችሁ እንደ እህት ጸልዩ። Honestly speaking በዛው ሰዓት እኔ I say ሰላም ለኪ ሰላም ለኪን ወዲያው እላለሁ ያ ነገር እንዲርቀኝ። At the same time ደግሞ ስለዛ negative thought constantly የሚመጣብኝ ከሆነ ይሄ ነገር ለምንድን constantly የሚመጣብኝ ብዬ ከራሴ ጋር እነጋገራለሁ። By journaling፣ journal አደርጋለሁ። ስለዚህ እንደዛ በማድረግ positively reflect ለማድረግ፣ አሁን ለምሳሌ ህይወት ጭልም ካለብኝ ከዚህ ጨለማ ህይወት ውስጥ እንዴት ነው የምወጣው ብዬ ከመጨናነቅ negative ከማሰብ ይልቅ ህይወቴ ዛሬ እኮ ጨለመብኝ፣ ነገሮች ሁሉ አልስተካከል አሉኝ፣ ግን ሁሉ ነገር ለበጎ ነው አይደል? ለበጎ ይሆናል። በዚህ ውስጥ የምማረው ትልቅ ነገር ይኖራል። እግዚአብሔር በዚህ ውስጥ ጠንካራ እንድሆን እርዳኝ፣ አብረኸኝ ተጓዝ፣ ከፊቴ ቅደምልኝ፣ መንገዴን አስተካክልልኝ እያልኩ positive አወራለሁ ማለት ነው። በቃ ከዛ በኋላ ነገሮች ይለወጣሉ። So I pray, then journal፣ ከራሴ ጋር ነው ንግግር የማደርገው። እነኛ ነገሮች በዛ መንገድ ለማስወጣት እሞክራለሁ። በጣም ደክሞኛል። አንቺ ሲደክምሽ ስዚ የምታደርጊው ነገር ንገሪኝ። የምር ተስፋ ቆርጫለሁ። ጸልያለሁ። ከአቅሜ በላይ ሲሆን ይሄን ነገር ቅድም ብዬ like exact ተመሳሳይ question ባይሆንም ከቅድሙ ጋር መልስ መሆን ይችላል ብዬ አስባለሁ። ግን ጸልያለሁ። ከአቅሜ በላይ ከሆነ አቅም ያለው እግዚአብሔር ከኔ ጋር እንዳለ ስለማውቅ እጸልያለሁ። ተስፋ የማልቆርጥበት ምክንያት ተስፋ የሆነ እግዚአብሔር ተስፋ አይደል? Normally እሱ እኮ ራሱ ተስፋ ነው እና ተስፋ የሆነ እግዚአብሔር ስላለኝ ተስፋ ልቆርጥ አልችልም እኔ personally እና ጸልያለሁ። በእምነታችን እንዴት ጠንካራ መሆን እንችላለን? በመጸለይ፣ በማንበብ፣ በመጸለይ፣ ግን ከምንም በላይ በመጸለይ። As I prayed, my thoughts were scattered. What should I do? Sometimes ሰላም ለኪ ደግሜ እንኳን ሀሳቤ መሰብሰብ አልችልም። Dear, what should I do? እሺ የኔ ቆንጆ፣ በመጀመሪያ ደረጃ እንደዚህ አይነት ስሜቱ ስትገቡ first of all ብትችሉ ሳትሰላችሁ ጸልዩ፣ ራሳችሁን ገስጹ። ከሁሉም በላይ ዲያቆን ሄኖክ የሆነ ስብከት ላይ ሲያወራ የሰማሁት በጣም የወደድኩት ነገር ነበር። ሁል ጊዜ መጥፎ አይነት ስሜት ሲሰማችሁ ለመጸለይ ቆማችሁ፣ በተለይ መጥፎ ነገር ስሜት ከሰማችሁ ያ የዲያብሎስ ስራ ነው። First of all የእናንተ ስራ አይደለም እና ጸሎት ማቆም ሳይሆን ነፍሳችን ናት right at the end መንግስተ ሰማያት የምትገባው፣ ስጋችን እኮ በስባሽ ነው እና ነፍሴ እግዚአብሔርን ታመልከዋለች ወይም ታከብረዋለች የሚለውን ማርያም የተናገረችውን ንግግር ጸሎት በሉ ይላል ብሏናል ማለት ነው ዲያቆን ሄኖክ የሆነ ስብከት ላይ እና በጣም ነው የወደድኩት። ነፍሴ ስጋዬ ነው፣ አይምሮዬ ነው ሊያስተኝ፣ የዲያብሎስ ስራ ነው የኔ መጥፎ ሀሳብ ማሰብ ማለት ነው። ስለዚህ የኔ ነፍስ ግን አውቃለሁ እግዚአብሔርን እንደምትወድ፣ እግዚአብሔርን እንደምታከብር፣ እግዚአብሔርን እንደምታመልክ። ስለዚህ የኔ ነፍስ እንደሱ ነው። ይሄ የሰይጣን ስራ ነው ብላችሁ በክርስቶስ ስም ገስጻችሁ አማትባችሁ ደጋግማችሁ ቢረብሻችሁም ሰላም ለኪ በማለት ወደ ጸሎታችሁ ተመለሱ። That's what I do and that's what you should do. አንዴ በመንፈሳዊ ሕይወት ጉዞ ውስጥ በተደጋጋሚ የሚያጋጥመንን፣ ይቅርታ ለምን እንደሆነ አላውቅም፣ ረጅም ሰዓት የወሰደብኝ የሚያጋጥመንን ለማንበብ። እሺ፣ የሚያጋጥመንን ዝለት እንዴት ተቋቁመን ማለፍ እንችላለን? በመጸለይ። ረግጬ የምነግራችሁ ቅድም ስላነበብኳቸው አንዳንዶችን ጥያቄዎች ጸልዩ፣ ጸልዩ። እንዴት እንዳትሉ ጸልዩ። እንዴት ልጸልይ ማለት መጸለይ ነው። በቃ ለመጸለይ ማድረግ ያለባችሁ መጸለይ ነው። ማንበብ እንዴት ልጀምር? በማንበብ። እንደዚህ አይነት መልስ ነው ለአንዳንድ ጥያቄዎች የምሰጣችሁ ከዚህ በኋላ። ስለዚህ እንደዚህ አይነት ውጊያ ጦራችን ጸሎት ነው። ጸልዩ። በቃ። ስለ ልባም ሴት መሆን ጸልዩ። ልባም ነኝ እንዳትሉ።
እንዴት ነው፣ የፈለገ ነገር ብንጸልይ የሆነ ነገር እንድንሆን እንሆነዋለን፣ እንኖራለን። ግን ሁል ጊዜ እንድንሆን ዛሬ እንደሆነ ማሰብ የለብንም። ያለበለዚያ እየሄድነው ያለውን መንገድ ነው የምናበላሸው ማለት ነው፣ የምናጠፋው በአንዴ። ስለዚህ እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ፣ እኔ እንደዚህ ነኝ አንልም። እንደዚህ አይነት ነገር ለዓለማዊ ስኬት ብንል ነው የሚሻለው። Like it's normal፣ የሆነ ነገር ዓለም ላይ ለማድረግ ሁሉም ሰው ማድረግ ይችላል ብዬ ስለማምን it's just discipline፣ consistency እና በቃ determination ስለሆነ የሚጠይቀው እነኛን ነገሮች ማድረግ የሚችል ሰው ጎበዝ ነው ምናምን፣ ጎበዝ ነኝ ቢል ምናምን ምንም አይመስለኝም። በቃ እንደውም self confidence አለው ምናምን አለው። በመንፈሳዊ ህይወት ውስጥ ከገባችሁ ግን ማለት ነው ልባም ሰው ነኝ፣ ትዕግስተኛ ነኝ፣ ትዕግስተኛ ነኝ ምናልባት ችግር የለውም ከትዕግስታችሁ አንጻር ልትሉ ትችላላችሁ። ግን ትሁት ነኝ፣ አጉል ጥሩ ጥሩ ነኝ ማለት ያ እንዳንሆን ትዕቢትን ከልባችን ይወልዳል እና ትዕቢት ደግሞ ትልቁ መጥፎ ኃጢአት ነው። እንዲሁም ሴጣን ራሱ like እግዚአብሔር አድርጎን ካደረገን በኋላ፣ ልባም ከሆነን በኋላ ሴጣን የሚፈታተንን ልባም ነኝ የሚለውን አስተሳሰብ በውስጣችን በመክተት ነው፣ ትዕቢትን እንድንወልድ ማለት ነው። እና ስለ ልባም ሴት ጸልይ። ስለዚህ ልባም ሴት ለመሆን እግዚአብሔር ልባም እንዲያደርግ፣ ማስተዋል እንዲሰጠን፣ ጥበብ እንዲሰጠን ሁሌ እንጸልይ። በዛ ውስጥ እንዲህ በዚህ መንገድ ውስጥ ደግሞ ሴጣን እንዳይፈታተንን በክርስትና መንገዳችን ጸንተን እንድንቆም እግዚአብሔር እንዲያጠነክረን ጸልዩ። በጸሎት ሁሉም ነገር ይሆናል። በቃ እሱ ነው የኔ መልስ። አንዴ ግን ይህን ነገር check ላድርገው record እያደረገ እንደሆነ ለምዶ አላውቅም። ይቅርታ፣ በጣም ብዙ ሰዓት ካወራው በኋላ ፈራው ማለት ነው። ይሄ ነገር record እያደረገ አላደረገም ብዬ። እሺ፣ ስለ ልባም ሴት እንደዚህ እና ደግሞ ብዙ ደቂቃዎች አሉ so far። በስመ አብ ወልድ። I hope አጭር ቪዲዮ ይሆናል ብዬ ጠብቄ ነበር but it's not። እሺ፣ ሌላ ጥያቄ። እሺ። How to apply the gospel on daily life? By praying እና ያነበባችሁትን ነገር literally ማድረግ በመጀመር። What do you think about teenager dating? የእኔ አስተሳሰብ matter ያደርጋል ብዬ at this time አላስብም። ግን እኔ የምላችሁ ነገር teenager ኦች ከሆናችሁ፣ already dating ውስጥ ያላችሁ ሰዎች ምንም አልላችሁም፣ ግን አስተውሉ። You're not mature enough to date ብዬ አስባለሁ። ስለዚህ ሁላችንም maturity ያችን ላይ መስራት መጀመሪያ አለብን እንደ ሰው። እና በልጅነት ውስጥ የምትገቡበት ፍቅር የምታዘበው ነገር ቢኖር ምንም ነገር ኖር like የሆነ hard time ውስጥ ብትሆኑ ማን ምን ላይ እንደሚቆም ወደ እግዚአብሔር support የምትደራረጉ መሆናችሁ፣ because ሁላችንም ገና ልጅ ነን፣ እያደግን ነው በህይወታችን። እና ነገ ትዳር ሊሆን የሚችለውን አይነት ህይወት ለመምራት mature ነን ብዬ አላስብም። ስለዚህ relationship ውስጥ የሌለ ሰው ባትገቡበት፣ teenager ሆናችሁ እና ባትገቡበት እመክራለሁ። And then ራሳችሁ ላይ ብትሰሩ እመክራለሁ፣ እንደ እህት ማለት እንደ ታላቅም እንደ ታናሽም እህት። የሆናችሁ ሰው ደግሞ already ጸልዩ and still work on yourself regardless relationship ውስጥ ብትሆኑም ባትሆኑ try to uplift each other። እና ቢሆንም እንዴት ነው፣ ጠብቁ ራሳችሁን፣ ራሳችሁን እንዳታረክሱ፣ ራሳችሁን ጠብቁ፣ ራሳችሁን እንዳታረክሱ፣ ጎል ይኖራችሁ። በቃ ይሄ ነው ልል የምችለው። Talk us about your childhood or your biggest fear. Your biggest fear. My biggest እየደከመኝ ነው። My biggest fear is to regret. I don't want to talk detail ግን because I don't think it's helpful ይህን ነገር የምትሰሙ። ግን ጸጸት ነው የኔ fear፣ ላለመጸጸት ነው በህይወት የምኖረው። ሌላ ጸጸት ውስጥ ያለ ሰው ካለ ተስፋ ማስቆረጥ አልፈልግም። ምክንያቱም ጸጸት ውስጥ ያላችሁ ሳላችሁ ተስፋ እንዳትቆርጡ፣ just move on. Your past shouldn't like determine your future። ግን ወደፊት ላለመጸጸት ዛሬን ተጠንቅቃችሁ ለመኖር ሞክሩ። As much as you can በራሳችሁ አቅም የምትችሉትም ማለት ነው። That's my biggest fear። እስቲ ስለ ቅዱስ ቁርባን ንገሪን፣ እንዴት መቀበል እንዳለብን and also እንዴት ውስጣችን ወይም ልባችን እናስተካክል ከጸሎት በተጨማሪ። እና በጣም ነው መወድሽ፣ አንቺን ሳይ አንቺን የቀየረ አምላክ እኔንም እንደማይተወኝ ይሰማኛል። እግዚአብሔር ያክብርልኝ። እኔም በጣም ነው የምወዳችሁ የማከብራችሁ። ይሄንን ነገር ቅዱስ ቁርባንን በመውደድ ልንፈራው እንጂ በመፍራት ልንሸሸው የማይገባ ትልቅ ትልቅ ነገር ነው። ስለዚህ ሁሉም ሰው መቁረብ አለበት። Literally ሁሉም ክርስቲያን መቁረብ አለበት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው ቃሉ። እና ዋናው ከዶግማችን ውስጥም ደግሞ ሚስጥረ ቁርባን ነው እና እሱን ምን መፈጸም አለብን። ስለዚህ ሁሉም ሰው መቁረብ አለበት። ሁሉም ሰው understand ማድረግ አለበት። ባለማወቅም መሆን የለበትም። ሁሉም ሰው የመውደድን ነው እንጂ ፍራቻው በመፍራት ምክንያት መቀበልን አለመቀበልን አይደለም prefer ማድረግ ያለበት። የመውደድ ግን ልክ አሁን ለምሳሌ በጣም በዚህ ምድር ውስጥ የምትወዱት ሰው ብላችሁ አስቡና ስታገኙት አንዳንዴ shake አናደርግም፣ እጃችን አይንቀጠቀጥም በደስታ? እንደዛ ነው ልንፈራ፣ ልንንቀጠቀጥለት፣ ልንገዛለት የሚገባው። At same time ደግሞ በዛ ውስጥ የምናገኘው በረከት ትልቅ ነው እና ሳይገባን ማለት ራሳችን በንስሐ ሳናጥብ፣ ከልባችን ሳንጸጸት፣ እንዴት ነው ከቆረበንም በኋላ ደግሞ ራሳችንን እንደ ቤተ መቅደስ ሳናከብር እያረከስንም ደግሞ ለመኖር የምንፈልግ ከሆነ ከዛም በኋላ እንዴት ነው እንደሚያጸድቅ ጥሩ ህይወት የቅድስና ህይወት እንደሚሰጠው ሁሉ ደግሞ የኃጢአት እድፍን ነው የሚጭንብን እና እሱን ነገር understand ማድረግ አለብን። ግን እኔ የምለው ምንድን ነው፣ ንስሐ አባት ካላችሁ ከእሳቸው ጋር ተነጋገሩ፣ ተማማሩ፣ ቤተክርስቲያንም ትምህርትን ውሰዱ። እሱን ነው የምለው እኔ። Pre workout product: I usually don't use pre workout, by the way። ከወሰድኩ ግን right now እቤት ያለው ጓደኛዬ ስለሰጠችኝ ነው። I don't use it, I mean, I don't use it usually፣ ግን ጓደኛዬ የሰጠችኝ pre workout የ Pride የእንትን ጠፋኝ፣ Oxyshred፣ yeah, Oxyshred ነው የምወስደው፣ ግን አልወስድም honestly፣ ከስንት አንዴ ነው፣ በጣም ከስንት አንዴ። እሺ፣ how to know the liturgy word by word፣ ከዛ how to not procrastinate prayer and also how to truly love our Lord። ለመጨረሻው ጥያቄ መጸለይ፣ prayer ላይ procrastinate ላለማድረግ። For procrastination like ቆይ በኋላ ቆይ በኋላ ብለን መግፋት አይደለ፣ ለሱ በኋላ ብለን መግፋት ያለው ነገር ማቆም ባጭሩ ነው የምነግራችሁ። Liturgy ን word by ወይም ቅዳሴን word by word ለማጥናት ማጥናት YouTube ላይ አለ። ማስተማር ራሳችሁን፣ መጽሐፍቶች አሉ፣ ቤተክርስቲያን መማር፣ ወደ action ግቡ። አለቀ። How to be consistent። Consistency ማለት አንድን ነገር repeatedly መስራት ነው። መጥፎም ሆነ ጥሩ። Sometimes ለ bad habit we are too consistent። ገብቷችኋል አይደለ? አንድን ነገር ለምሳሌ social media ላይ time ኣችንን በጣም waste የምናደርግ ከሆነ consistent ነን social media ላይ time waste በማድረግ። ችግር የሆነው bad habit ላይ ስለሆነ ነው። ስለዚህ good habits ነው ብላችሁ የምታስቡትን ነገሮች በሙሉ list ካደረጋችሁ በኋላ ሌሎች መጥፎ ነገርን እየደጋግማችሁ እንደምታደርጉ ያንን ነገር ደጋግሞ ማድረግ። ልትወድቁ ትችላላችሁ፣ ያው challenging ስለሚሆን ማለት ነው። ስትወድቁ ግን ተስፋ አለመቁረጥ፣ ደግሞ ለማድረግ ራስን ማንሳት። That way you'll practice consistency, then build discipline ማለት ነው። Where do you go to school? South Dakota State University. What is the biggest struggle you have faced in your life? It is not the right video ለዚህ ወይም the time. It is not the right time. ስለ እኔ the biggest struggle ከእናንተ ጋር ለማውራት ጠብቃለሁ፣ ግን አካፍላችኋለሁ someday። ግን ከእናቴ ቤት ወጣሁበት ጊዜ በቃ እዚህ ሀገር ስገባ ነው the biggest challenge face ያደረኩት በህይወቴ። Makeup and Christianity. Okay, I used to wear makeup. ሜካፕ የምጠቀም ሰው ነበርኩኝ፣ አቁሜያለሁ። Why? I understand that like ትክክል እንዳልሆነ፣ በራሴ ውበት እግዚአብሔር ሁሉን ነገር ውብ አድርጎ ሰራው ስለሚል በራሴ ውበት ስለምኮራ፣ በእግዚአብሔር ስራ ስለምኮራ ማለት ነው። በእግዚአብሔር ስራ ስለማምን የእሱ ስለበለጠብኝ፣ at same time ደግሞ እንዴት ነው አስፈላጊ አይደለም ብዬ እኔ ስላመንኩኝ። But ምን አለ መሰላችሁ፣ አሁን እዚህ ጋር እኔ እንደዛ ስላደረግኩኝ አሁን ሜካፕ የሚቀባን ሰው judge አላደርግም። ማንንም judge አላደርግም። ሲጀምር ለምን የሚዘሙት ሰው የማይሆንም judge አላደርግም። እኔ ምንም judge የማድረግ ስልጣን የለኝም። እኔ ስላቆምኩም ደግሞ ማንንም አቁም ብዬ force አላደርግም። ግን ምንድን ነው just try፣ makeup ብቻ አይደለም ሌሎች ነገሮችም ላይ ትክክል ያልሆነ ነገር መስሎ ከታያችሁ ትክክል ያልሆነበትን ነገር understand አድርጉና ከእግዚአብሔር ጋር more ያላችሁ ቅርበት ላይ ስሩ። ከዛ እነኛን ነገሮች እግዚአብሔርን ከመውደድ አንጻር ትጠሉታላችሁ ብዬ አምናለሁ ማለት ነው። Or ደግሞ it depends on our understanding ብዬ አስባለሁ። ስለዚህ በቃ I mean, I can't say እንደዚህና እንደዚህ፣ I'm too controversial ነኝ እዚህ ነገር ላይ። So I'm trying to do ንስሐ and I'm kinda scared. ምን ትመክሪኛለሽ? How was your first time doing it? By the way, ንስሐ ለመግባት ሳይሆን መፍራት ያለብን ንስሐ ባለመግባታችን ስለሚከተለን ህይወት ነው ማሰብ ያለብን። ንስሐ ስንገባ ነገ በመንግስተ ሰማያት ከእግዚአብሔር ጋር የምንኖረው ህይወት በጣም excited ካደረገን ወይም ደግሞ ባለመግባታችን ከሱ ተለይተን ለዘላለም የምንኖርበት ህይወት በጣም ካስጨነቀን run, bro፣ ንስሐ ግባ።
ንስሐ ግቢ፣ ነግሬሻለሁ። I swear to God የመጀመሪያ experience እኔ honestly speaking ምንም ነገር ነው የማላፍረው የነበረው። ምንም ነገር ነው ያልመሰለኝ። Everything, like when I understand ከእግዚአብሔር ጋር የመኖርን ትርጉም ምንም ማለት ባለመግባቴ ማጣው ነው የበዛ፣ እሱ ነው የፈራሁት። ገብቷችኋል አይደለ? ንስሐ ባልገባ ኖሮ የት ልሄድ እንደምችል እና ከእግዚአብሔር ጋር ተለያይቶ ለዘላለም መኖሩ ስለሆነ ለእኔ ትልቁ fear ምንም ያለማፈር everything, everything. So that's why I say። ሰላም ዳሪክ፣ በመጀመሪያ በጣም ነው የማደንቅሽ፣ ግን በሃይማኖታችን ማመንና መታመን ለሚከብዳቸው ምንድነው መልስሽ? እምነትን እንዲጨምርላችሁ መጸለይ። እምነትም ምንም ከእግዚአብሔር ነው። By the way እምነት፣ ሃይማኖት፣ መጽናት፣ ጥንካሬ፣ ብርታት ከእግዚአብሔር ነው። ሰው በራሱ የሚያመጣው ምንም ነገር አይደለም። እኛ ግን እነኛ ነገሮች እንዲኖሩ ማድረግ ያለብን ነገር መጸለይ ነው። ለመጸለይ ጉልበታችንን ማንበርከክ ወይ እግራችንን ማቆም፣ እጃችንን መዘርጋት ነው ያለብን። ስለዚህ እነኚህን ነገሮች በእምነት ጉዳይ መጸለይ ያለባችሁ። Advice for teenagers: put God first። ሁላችሁም put God first። ሁለተኛ አላማ ይኖራችሁ በህይወታችሁ። ሶስተኛ እባካችሁ try your best የማይሆን ቦታ waste ላለማድረግ፣ የማይሆን ቦታ ላለመገኘት፣ ራሳችሁን በተቻለ አቅም ጥሩ ሰው ለማድረግ የምትሰሩ ሰዎች መሆናችሁን። አራተኛ ነገር ደግሞ በጣም ብዙ teenager ኦችን ወይም ሁሉንም ሰው የሚሸውድ ነገር ብዬ ማስበው life is one like እና አንድ ህይወት ነው ያለን። ስለዚህ እንደፈለገን እንኑር በማለት በሌላ መንገድ ነው የሚኖረው። ግን እኔ ልንገራችሁ፣ አንድ ህይወት አለን በሚለው ideology ተነስቼ ነው ህይወቴን for good የለወጥኩት። ይህ ማለት አንድ ህይወት ስላለኝ ይችን አንድ ህይወቴን በደንብ አድርጌ best person ለመሆን መጠቀም አለብኝ ነው ብዬ ያሰብኩት። ስለዚህ አንድ ህይወት ዛሬ ያለሁበት ቦታ ለመድረስ ትላንት የሰራኋቸው ብዙ sacrifices አሉ፣ ብዙ ስራዎች አሉ፣ ብዙ ነገሮች አሉ፣ ሌሎች ሰዎች የማያደርጓቸው ማለት ነው። Like to be the best ገብቷችኋል አይደለ? እነኛን ነገሮች ትላንት በማድረጌ ዛሬ የደረስኩበት ቦታ ደርሻለሁ። ነገ መድረስ የምፈልግበት ቦታ ለመድረስ ደግሞ ዛሬ ብዙ መስራት ያለብኝ ነገር አለ። ስለዚህ ሁሌ የተሻለ ሰው ለመሆን ትላንት የሰራኋቸውን ጊዜ ሌላ ነገር ላይ waste ባደርግ ኖሮ ጥሩ ቦታ አልገኝም ነበር ዛሬ ማለት ነው። ስለዚህ life አንድ ነው። እሱን ነገር እንደፈለጋችሁ ሆናችሁ እንድታጠፉት ሳይሆን መሆን ያለበት እንደፈለጋችሁ ሳትሆኑ መሆን እንዳለበት ሆናችሁ ራሳችሁን ለማሻሻል ላይ ነው ማስቀመጥ ያለባችሁ። ይህ ነው ምክሬ። As Christians, how much are we allowed to seek financial freedom? በጣም የሚያስቀው like pray. If you are not free financially, pray to work hard. እንዴ የምን as much like make sure that ገንዘብ ካገኛችሁ በኋላ ምን አይነት ሰው ልትሆኑ እንደምትችሉ ለዛም ደግሞ still ዛሬ አይደለም determine የምታደርጉት፣ በመጸለይ ነው። እግዚአብሔር ማስተዋሉን፣ ጥበቡን፣ ልቦናውን ከሰጣችሁ በፍጹም በፍጹም መጥፎ ሰዎች አትሆኑም። ገብቷችኋል አይደለ? እግዚአብሔር ስለሚያደርገው ማለት ገንዘብ ሲመጣ እንዳትለወጡ አብራችሁ ጸልዩ፣ ልባም ለመሆን፣ ትክክለኛ ሰው ለመሆን። ግን በጣም ባለሀብት የሆነ ሰው ሁሉ እኮ ኃጢአተኛ ነው ማለት አይደለም። የሰራውን የልፋቱን ያገኘው። ከዛ ግን የምትመጸውቱ፣ ለእግዚአብሔር የምታገለግሉበት፣ ሰውን የምትረዱበት መሆኑን just make sure እሱን የምታደርጉት ዛሬ በመጸለይ ነው። ገንዘቡ ከመምጣቱ በፊት እሱን foundation build በማድረግ ነው። So ምንም አይነት limit አለው ብዬ አላስብም ይሄንን ለመጸለይ። ግን just መጀመሪያ prioritize አድርጉ የነፍሳችሁን ህይወት። አንድ ይቅርታ። በመጀመሪያ ደረጃ ግን prioritize እንድታደርጉልኝ የምፈልገው የነፍሳችሁን ህይወት ብቻ ነው። አለቀ። Alright family፣ ይቅርታ ቪዲዮ አቋርጦብኝ ነበር ነው by the way እንደገና እየመጣሁኝ ነው። ያቆምኩት የነበረው "How old are you" የሚለው question ላይ ነው። I'm 20። አሁን በመስከረም 6 21 እሆናለሁ። እግዚአብሔር ይመስገን። እንግዲህ ሌላ አዲስ የንስሐ እድሜ እግዚአብሔር አምላክ ይሰጠኛል ማለት ነው። Yeah, I guess እደርሳለሁ እዛ ድረስ። So I'm 20 now, 21 soon. How to love myself? Please tell me, I'm struggling። እሺ፣ በመጀመሪያ self love ማለት selfish መሆን ማለት አይደለም። ስለዚህ እኛ ሰዎች ራሳችንን ለመውደድ ማድረግ አለብን ብዬ የማስበው በመጀመሪያ ለራሳችን ቦታ መስጠት፣ ራሳችንን ማክበር፣ ለራሳችን value መስጠት ነው ማለት ነው። ስለዚህ የምንወደው ነገር ላይ focus አድርገን ስንሰራ ያ ነገር ግን make sure ሰውን የማይጎዳ ወይም other ን harm የማያደርግ መሆኑን፣ ከዛ selfish ነት የሌለበት፣ ራስ ወዳድነት፣ ራስ ወዳድ ማለት ደግሞ ይሄ ስግብግብነት ማለት የሌለበት፣ ቀና የሆነ የእግዚአብሔር መንገድ የሚወስድ መሆን አለበት ማለት ነው። ስለዚህ self love ማለት normally ራስን respect ማድረግ፣ ለራስ value እና ቦታ መስጠት እና በቃ የምትወዱትን ነገር ለማድረግ መኖር፣ አደርጋለሁ ያላችሁትን ነገር ማድረግ ማለት ነው። ያን ነገር እንዳታደርጉ የሚመጣ አይነት challenge ካለ ከህይወታችሁ ማስወገድ፣ ጠንክሮ ለማለፍ መሞከር፣ above all መጸለይ። ሌላ how to stop comparison። እሺ፣ ይሄኛውን ነገር ደግሞ ሰውን ከሰው ጋር ራሳችን ከሰው ጋር የምናወዳድርበትን ነው። በመጀመሪያ you have to remember ራሳችሁን ማወዳደር ያለባችሁ ከትላንትናው ማንነታችሁ ነው። ዛሬ ደግሞ ነገ መሆን ከምትችለዋ ሰው ጋር ነው ማለት ነው። ስለዚህ እኔ ዳሪክ ትላንትናዬን እመለከታለሁ። ዛሬ የት ነኝ ያለሁት፣ ከትላንትና የተሻልኩ ነኝ አይደለሁም የሚለውን አወዳድራለሁ። ነገ ምን መሆን እፈልጋለሁ፣ ነገ መሆን የምፈልገውን ነገር ለማድረግ የተሻለ ነገር እያደረግኩ ነው አይደለሁም የሚለውን ከራሴ ጋር። ሌላ ሰው ጥሩ ቦታ ላይ ከሆነ ጥሩ የሆነ መንፈሳዊ ቅናት ከሰዎች ሊኖር ይችላል። ግን ያ ራስን ማወዳደር ከሰው ጋር መሆን ሳይሆን ያለበት ከዛ ሰው ምን develop ላድርግ፣ ምን skill ልውሰድ፣ ምን ልማር ማለት ነው እንጂ ያንን ሰው ካልሆንኩኝ ወይም ደግሞ በቃ ራሱን ከዛ ሰው ጋር ከማወዳደር፣ ከኛ ከሚበልጥ ሰው ጋር ከማወዳደር ራሳችንን ዝቅ ማድረግ የለብንም ማለት ነው። ስለዚህ always remember ራሳችሁን ከራሳችሁ ጋር ብቻ ማወዳደራችሁ። እግዚአብሔርን መቅረብ ምን ማለት ነው? What do you feel when you get close to him? ለዚህ መልሴ እግዚአብሔርን ስትቀርቡት ነው የምታውቁት፣ የሚገለጽ አይደለም። በምትጸልዩበት ጊዜ በቃ በስነ ስርዓት እግዚአብሔር እናንተ consistent ብቻ ሆናችሁ ጸልዩ እንጂ በዛ ውስጥ you'll feel the feeling፣ በቃ እኔ የምገልጸው አይደለም። You're the best woman ever and your contents are so blessed. God bless your life. አሜን። እግዚአብሔር ያክብርልኝ። በጣም አመሰግነው። ሌላ how is life as an international student in US? It depends ነው የምለው ለዚህ መልስ ማለት ነው። ይህ ማለት እኔ ልኖረው የምችለው ህይወት፣ እኔ ከዚህ በኋላ ከመጣሁኝ በኋላ የምኖረው ህይወት እና ሌሎች international student ኦች ከመጡ በኋላ የሚኖሩት ህይወት አንድ አይደለም። ስለዚህ path ኣችን የተለያየ እስከሆነ ድረስ ይለያያል። የኔ ስለ እኔ ማውራት ማንንም ይጠቅማል ብዬ አላስብም። Just make sure mentally፣ spiritually እና emotionally you guys are prepared እና especially mentally በጣም ጥሩ የሆነ mindset ሊኖራችሁ ይገባል። ተስፋ የማይቆርጥ፣ የማይደበር። የዛም ነው የሚሆነው spiritual life ኣችሁ ላይም strong እንድትሆኑ ዛሬ አስተሳሰባችሁ በጣም ምንድነው sharp የሆነ መሆን አለበት እና እዛ ላይ ስሩ። So በአጠቃላይ depends ነው መልሱ የሚሆነው። ለእኔ እግዚአብሔር ይመስገን so far ምንም አይልም፣ አሪፍ ነው። Thank you ስለጠየቃችሁኝ። So for today በጣም ይቅርታ energy የሞተበት ምክንያት ብዙ ካወራሁ በኋላ literally ከጨረስኩኝ በኋላ ነው ስልኬ storage እንደዘጋ ያየሁት እና አናዶኛል። Anyways የዛሬው ቪዲዮ ይህን ይመስል ነበረ። በቻልኩት መጠን እግዚአብሔር በረዳኝ መጠን የጠየቃችሁኝን ጥያቄ ለመመለስ ሞክሬያለሁ። And I hope የምትማሩበት እንደሆነ። Let me know comment ላይ ያላችሁን ሀሳብ አስተያየት። በቀጣይ ሳምንት ቅዳሜ እስክንገናኝ ድረስ ቸር ሰንብቱልኝ። በጣም ነው የምወዳችሁ የማከብራችሁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። Bye.